ሰላም ለእናንተ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ የቅዱሳን ወዳጆች እንደምን ከረማችሁ? ይሄ በማርያም ልጆች ከኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ መንፈሳዊ ጭውውት ነው። የጭውውታችን ርዕስም የዐቢይ ጾም አራተኛ ሳምንት መጻጉዕ ይባላል በሚል ርዕስ ይዘን ብቅ ብለናል ነው። ታዳምጡን ዘንድ በትህትና እንጠይቃለን። እነሆ።
አንድ የሚያደርገን ዋኔን እባክህን።
ተመስገን አምላኬ ተመስገን። የዐቢይ ጾም ምንም ሳይመስለን አሁን አራተኛ ሳምንት ይዘናል። እንዲያውም ደስ ሲል እግዚአብሔር ይመስገን ምንም ሳይመስለን። ለአንተ ምን ይሳናሃል? አስጀምረህ እንድታስፈጽመን ደግሞ የአንተ ፈቃድ ይሁን። ተመስገን አምላኬ ሆይ ተመስገን ብለን
ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባ እግሮቹ ባጠብኩት ብቻ ጌታዬ በካስኩት።
ተመስገን አምላክ እስራኤል። እንደው እንዴት ደስ ይላል! ጾም ንስሐ ገብቶ ስትጾም ከጌታ ከኢየሱስ ክርስቶስ ጋር ታርቆ ስትጾም ጾም ለካ ይሄ ሁሉ ጥቅም አለው። ለስጋም ለነፍስም አስፈላጊ ነው። ተመስገን አምላኬ በቸርነቱ በምሕረቱ አራተኛ ሳምንት ላይ ደርሰናል። ተመስገን ጌታዬ። አሁን እኮ የዚህ የዐቢይ ጾም አራተኛ ሳምንት ደርሰናል። እግዚአብሔር ይመስገን እዚህ ላደረሰን። ነገር ግን የጾሙ ጥቅም አላውቀውም። አይ የኔ ነገር የጾመም ያልጾመም አንድ ወጥቶ ይገባሉ እና የጾሙ ጥቅም ምን ይሆን? አይ የኔ ነገር ይሁን ነገር እንቆቅልሽ ሆነብኝ። እስቲ ልሂድና አለች ሄርማ የምትባለው ልጠይቃት። እዚህ ቤት ሄርማ። አቤት የእግዚአብሔር ቃል እንዴት ደስ ይላል! በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ እንዲህ ይላል፣ ዳሩ ግን ጌታ እርሱ ክርስቶስ በልባችሁ ቅድስት በእናንተ ስለ ተስፋ ምክንያት ለሚጠይቃችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በሕይወትና በፍርሃት ይሁን ይላል የእግዚአብሔር ቃል። ወይ ደግሞ ማነፋፈል ነው እኮ። አቤት አቤት! ውይ ሀንዬ አንቺ ነሽ እንዴ? ነይ ግቢ፣ ነይ ግቢ፣ ነይ አረፍ በይ። ሰላም ነኝ እግዚአብሔር ይመስገን። ቁጭ በይ እናቴ ልጅ። ምነው ዛሬስ በጠዋት መጣሽ? እግዚአብሔር ይመስገን። ሰላም ነሽ ወይ? እንዴት ነሽ? አሁን የመጣሁት ወደዚህማ ነገሮች ሁሉ እንቆቅልሽ ሲሆንብኝ ነው። አንቺ ዋ እስኪ የጾሙ ጥቅም የምታውቂ ከሆነ አዋግኝ።
እርግብና ዋኔን ዋኔን አብሮ ዘመቱና ዋኔን እርግብ ደህና ገባች ዋኔን ዋኔን ገደሉና ዋኔን እርግብ ደህና ገባች ዋኔን ዋኔን ገደሉና ዋኔን።
እሺ፣ ደግ ጥያቄ ነው እህቴ። እኔም እንግዲህ ከአባቶቼ እንደቀሰምኩት ከብዙ ጥቂቱን እነግርሻለሁ። ጾም የነፍስን ቁስል ትፈውሳለች ይላሉ አባቶቻችን። ጾም ወደ እግዚአብሔር የምንቀርብበት ድልድይ ነው። ጾም ፍቃደ ስጋችን ለፍቃደ ነፍስ የምናስገዝበት መንገድ ነው። ጾም ለነፍስም ለስጋም ጠቃም ነው። ጾም የኃጢአት ስርየት የምናገኝበት፣ አዎ ስጋችን ከኃጢአት፣ ከበደል፣ ከቂም፣ ከበቀል እንዲርቅ የምናደርግበት፣ ስጋችን የምንጎስምበት፣ ነፍሳችን የምናለመልምበት፣ በሚታይ አገልግሎት የማይታይ ጸጋ የምናጎናጽፍበት በጾም ነው። እህት ያለም
አድርጓል። አባቶቻችን በጾምና በጸሎት ብዙ ታምራትን ሰርተዋል። ባህረ ኤርትራ ሙሴ አሻግረዋል። አስርቱን ቃላተ ወንጌል በሲና ተራራ ላይ በጾም በጸሎት ሆኖ ነው የተቀበለ። ስለዛ እኛም ወደ እግዚአብሔር የምንቀርብበት የኃጢአታችን ስርየት የምናገኝበት በጾም ነው፣ በጸሎት ነው፣ በስግደት ነው። እነዚህ ሶስቱ ተጠምዶ የሚኖሩ ነው። እና እህቴ ዓለም የሚጾምም ያልጾምም የጾምም እኩል ወጥቶ ይገባል የምትይው አይ ስላላወቅሽ ነው። እኛ በሚታይ አገልግሎት የማይታይ ጸጋ እናገኛለን። ግድ የለሽም በርቺው፣ ግድ የለሽም እህቴ ዓለም። አሁንም ጥያቄ ካለሽ ጥያቄሽን አቅርቢ። መጠየቅ ሊቅ ያደርጋል ይላሉ አባቶች። በይ እንግዲህ በርቺ።
ይስፈን በምድር ላይ ዋኔን የእግዚአብሔር መንግሥት ዋኔን።
በእውነት እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁኝ። አሁንማ በደንብ አውቄዋለሁኝ። ከዚህ በፊት እኮ ጾም ላቋርጠው እንዴ ልተው እንዴ እያልኩ ሳስብ ነበረ። አሁንማ የጾሙ ጥቅም በደንብ አውቄዋለሁኝ። እግዚአብሔር ያክብርልኝ። ከአሁን በኋላ በደንብ ጸንቼ እጾማለሁኝ። ሰይጣን ዲያብሎስ እንዲከታተልልኝ ግን እግዚአብሔር ያውቃል። እሱን አለ አንድዬ። እስቲ በል አንድ ነገር ልጠይቅሽ። የአራተኛ የዐቢይ ጾም ምን ተብሎ ይሰየማል?
እሺ እህቴ፣ ደግ ጥያቄ። በዐቢይ ጾም ውስጥ ካሉት ሳምንታት መካከል አራተኛው መጻጉዕ ይባላል። መጻጉዕ የተባሉበት ምክንያት በዚህ ሰንበት ከዋዜማው ጀምሮ ይዘመራሉ። ጾመ ድጓ፣ ድውያን መፈወሱ፣ ዕውራንን ማብራቱ የሚመሳሰሉት መሆኑ ነው። እንግዲህ 38 ዓመት የታመመው መጻጉዕን ኢየሱስ አዳነው። እንዲሁም ባልንጀራ የታመመበት የመቶ አለቃ ጌታ በቃልህ እዘዝ ልጅ ይድናል፣ በቤት ጣራ ስር አንተ ልትገባ አይገባኝም አለው። ጌታ በሚያልፍበት መንገድ አንድ ዕውር ፈወሰው። ፈውሰኝ ብሎ ጮኸ። የሚመሩት ሰዎችም ዝም በል አሉት። ዕውሩ ግን እምቢ ብሎ የዳዊት ልጅ ጌታ ይቅር በለኝ እርዳኝ ብሎ ጮኸ። ጩኸቱንም ቀጠለ። በሰንበት ኢየሱስ መጻጉዕንም ተነስ አልጋህን ተሸከምና ብሎ ባለው ጊዜ ቀኑ ሰንበት ነበረ። መጻጉዕም አልጋውን ተሸክሞ ወደ ቤቱ ገባ። የእግዚአብሔር ልጅ በሰንበት ፈውሷልና በሰንበት ድውያን ፈውሷል፣ የዕውራንን ዓይኖችን አብርቷል እያሉ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ሲማቀቅ የኖረው መጻጉዕንም ሌሎችንም በልዩ ልዩ ደዌ የተያዙትን ሕመምተኛ መፈወሱ በጠቅላላ ለጾም መነጻት፣ ልምጻም መነጻት፣ ዕውራን መብራቱ፣ አንካሶች መራቱ፣ ልምሻሞችን መዳኑ፣ አጋንንትን ማውጣቱ ወዘተ እየጠቀሰው ይጠቀሳሉ። የእነሱም ስለዚህ ይህንን እያሰቡ ዘምራሉ። ዕለቱ ሳምንቱ መጻጉዕ ተብሏል። ስለዚህ ይህንን ሳምንት የሕማም ተፈወስ ዕለት ነው ማለት ነው ይችላል። በእነዚህ ሁሉ የተረካቸዋል። የመጻጉዕና የሌሎቹን ሕማም ሁሉ ድነትን እንረዳለን። የሳምንቱ ስያሜ ልበ ወለድ አጠራር ሳይሆን የቅዱስ መጻሕፍት ምስጢረ የጾም ጉዱጋም የተባለው ተከትሎ